በዕለት ተዕለት ውሏችን ውስጥ ለፈጣሪ ጊዜ ያለመስጠት በመጨረሻይቱ የፍርድ ሰዓት ላይ ያስጠይቃል። ለእግዚአብሔር ጊዜ ማጣት ኃጢአት እንደሆነ ስንቶቻችን እናውቃለን? ቀኑን ሙሉ ስንውል በርከት ያሉ ስራዎችን እንሰራለን፣ በእቅድ እንመራለን። በዚህ ወጥቼ በዚህ ገብቼ ብለን የምናስብ እጅግ ብዙዎች ነን። በዚህ ሁሉ እቅዳችን ውስጥ ግን አንድም ለእግዚአብሔር ጊዜ አንሰጥም። ይህ ደግሞ እንደሚያስጠይቅ በርካቶቻችን አናውቅም። ነገር ግን እጅግ በጣም በእግዚአብሔር ዘንድ የሚያስጠይቅና መደረግ የሌለበት ተግባር ነው። እንቅልፍ የሞት ታናሽ ወንድም ሆኖ ሳለ ማታ ተኝተን ጠዋት እንነሳለን። ጠዋት ግን እንዴት እንደምንነቃ የምናውቀው ነገር የለም። ማታ እንቅልፍን የለገሰን አምላክ ግን ጠዋት እኛን ማንቃት አይረሳም። በፍጹም በማናውቀው ቅጽበት ከእንቅልፋችን እንነቃለን። ይህ ሁሉ የሚሆነው ደግሞ በእግዚአብሔር ተአምር ነው። ጠዋት እኛን ማንቃት የማይረሳ ጌታ አለ። እኛ ግን ያነቃንን አምላክ አመስግነን ይሆን? ዋናው ጥያቄ ነው። ትንሽ ደቂቃ እርሱን ለማመስገን እንደው ሌላው ቀርቶ ስለጎደለን ነገር እንኳን ለምነነው ይሆን? ያው እግር መንገዳችንን የጎደለንን ስንጠይቅ ተመስገን ብለን ስሙን መጥራታችን አይቀርምና ከሚለው አንጻር ነው። ከህይወታችን ከውሏችን 30 ደቂቃ የምትሆን ለእግዚአብሔር ጊዜ ሰጥተናል። እስቲ ሁላችንም መለስ ብለን ራሳችንን እንመርምር። በሚገርም ሁኔታ ግን ለእግዚአብሔር ጊዜ ማጣት ኃጢአት ነው። ሰላም ጤና ይስጥልን ውድ የ27 ሚዲያ ቤተሰቦቻችን እንደምን ቆያችሁን? ሰላም እግዚአብሔር ከእናንተ ጋር ይሁን። 27 ሚዲያ ትኩስ፣ አዳዲስና ፈጣን እውነተኛ ተአማኒ የሆኑ መረጃዎችን ወደ እናንተ ማድረሱን ይቀጥላል። እውነትን ከወደዱ 27 ሚዲያን subscribe በማድረግ አይርሱ። እንዲሁም መረጃው ለመላው ኦርቶዶክሳውያን እንዲዳረስ like ና share በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። ሀሳብ አስተያየት ካለዎትም በ comment መስጫው ሳጥን ላይ ያስቀምጡልን። እንግዲህ እግዚአብሔር ከኛ ጋር እንደሚኖር ሁልጊዜም እንደሚጠብቀን ሁላችንንም ያስማማናል። በምህረቱ የሚጎበኘን አምላክ አለን። ሁልጊዜም እንደሚጎበኘን በሁሉም ነገር ላይ እንዳሰለጠነን ለድህነታችን ከሁሉም በፊት ቅድሚያ እንደሚሰጠን ባሰብን ጊዜ እንደሰታለን። ድሮም በአባቶቻችን ጊዜ አሁንም በዚህ ትውልድ እንደሚፈልገንና እንደሚወደን ስንገነዘብ እንደነቃለን። ከሰው ልጆች ጋር ያለን ግንኙነት በአንድ በኩል፣ ከእግዚአብሔር ጋር ያለውን ግንኙነት በሌላ በኩል እንዲሁም ስንመለከት ለማመዛዘን የሚከብድ ሆኖ እናገኘዋለን። ሰዎች ከኛ ብዙ ነገር እያገኙ እንኳ ቀና በሆነ ሁኔታ አይወዱንም። እግዚአብሔር ግን ከቀድሞ ጀምሮ እንዲደረግለት የሚፈልገው ነገር ሳይኖር የሰው ልጅን ይወዳል ይፈልገዋልም። ሁሉንም ነገር ሰጥቶናል፣ እስከ ሞትም ድረስ ይወደናል። ይሄ እጅግ በጣም ግልጽ የሆነ ነገር ነው። ከኛ ምንም የሚያገኘው ነገር የለም። ምክንያቱም እኛ ለእግዚአብሔር ብለን የሰጠነው ወይም የተውነው ነገር ስለሌለን ነው። የተውነው ወይም ያደረግነው ነገር ቢኖር እንኳን እጅግ ጥቂቱን ነው። እግዚአብሔር ብዙ ነገር እንድናደርግለት አይፈልግም። ከሕይወታችን ጥቂቱን ሰዓታችንን ወይም ጥቂቱን ጊዜ ብቻ ግን ይፈልጋል። ጊዜያችንን በአግባቡ ለመጠቀም ባቀንን ጊዜ ለእግዚአብሔር የተወሰነ ለመስጠት ማሰብ ዋነኛ ነገር ነው። ሙሉ ጊዜያችንን የወሰደብን የማይጠቅሙ ነገሮች አሉ። ከማያስፈልገው ነገር ግን ብዙ ሰዓታችንን ከሚወስዱብን ነገር ስንጀምር እና አንደኛውና ዋነኛው ዓለም ናት። ዓለም ብዙ ጊዜያችንን ትወስድብናለች። መብራት እንደሚስባቸው ሕፃናት ዓለማዊ ብርሃን ወይም መብራት ይስበናል። ይህ ዘላለማዊ ያልሆነ ብርሃን እንወደዋለን። ከዚህ መብራት ውጪ በዙሪያችንና በውስጣችን የሚኖሩ ሌላ ነገር እንመለከታለን። በእነዚህ ነገሮች ተተብትበን ተይዘናል። እነዚህ ብርሃን የሚመስሉ ነገሮች አዘውትረን ስንመለከት በሕይወታችን የተደረገልንን ሁሉ ማስተዋል አቅቶናል። የጠፋው ልጅ ታሪክ ከኛ ሕይወት ጋር ይመሳሰላል፣ ከሁላችንም ሕይወት ጋር ማለት ነው። በአባቱ ቤት ሁሉ ሞልቶ ተርፎ ማስተዋል አልቻለም ነበር። ያን ሁሉ ሀብት፣ ጥበቃ፣ ደስታ ወዘተ ማየትና ማድነቅ ለምን አቃተው የሚለው ጥያቄ ነው። አይኖቹ ይህን ሁሉ ጸጋ ሳይሆን ምድራዊ መብራት ነበረ የሚስባቸው። እነዚህ መብራቶች አታላዮች እንደሆኑ ማወቅ አለብን። ለእኛ ብርሃን የሚመስለን ጨለማ እንደሆነ መረዳት ያስፈልጋል። እንደ ጠፋው ልጅ የሆንን ስንቶቻችን ነን? የጠፋው ልጅ ሕይወት ከአባቶቻችን ከእግዚአብሔር አርቆናል። ክፉ ዓለም ከሚወደንና ከሚጠብቀን እግዚአብሔር እንዳራቀን ግልጽ ነው። እንግዲህ እንዲህ በመሆናችን ያተረፍነው ምንድን ነው? መከራ፣ ሰላም ማጣት፣ ፈተና፣ ስቃይ፣ ጥል ወዘተ የመሳሰሉትን ያተረፍነው እንጂ አንዳችም ጽድቅ አላተረፍንበትም። የሕይወታችን መገለጫዎች ሆነዋል። እነዚህ መከራ፣ ሰላም ማጣት፣ ፈተና፣ ስቃይ፣ ጥል ወዘተ የሕይወታችን መገለጫዎች ሆነው ተቀምጠዋል። ሕዝበ እግዚአብሔር እየተባሉ የሚታወቁት አይሁዳውያን በእግዚአብሔር የተመረጡ ልጆች ነበሩ። ነገር ግን እግዚአብሔርን የሚፈልጉት ዓለማዊ ችግሮቻቸውን እንዲፈታላቸው ብቻ ነበር። በዓለም ደልቷቸው እንዲኖሩ እንዲያደርጋቸው ይፈልጉ ነበር። እግዚአብሔርን ዓለማዊ አሸናፊ ንጉሥ እንዲሆን ይመኙ ነበር። በዚህ ምክንያት አዳኝ የሆነውን እግዚአብሔር በሕይወታቸው በፍጹም አላገኙትም። በዚህም ነው ቅድስና ከእነርሱ ርቆ የነበረው። እዚህ ላይ መጽሐፍ ቅዱስ ውስጥ አንድ ጉዳይ ስናነሳ ጌታችንና ሐዋርያት በጀልባ ሆነው ሲጓዙ ድንገት ማዕበል ተነሳ። ጌታም ተኝቶ ስለነበረ ሐዋርያትን ፈሩ፣ ተጨነቁ ይላል። ወደ ጌታም ቀርበው እንዲህ አሉ፣ ጌታ ሆይ ተነስና አንድ ነገር አድርግ፣ መቼም እንድንሞት አትወድም አሉት ጌታችንን። ጌታችንም በፍጹም መረጋጋት ነበረ። ምክንያቱም እግዚአብሔርን የሚያስጨንቅ ወይም የሚያስፈራ ነገር የለም። በእርሱ የሚተማመኑትም ጭምር የሚያስደነግጥ ምንም ነገር የለም። እግዚአብሔር ሁሉም ነገር ከመሆኑ በፊት ጀምሮ ያውቃል። እኛ የምንጨነቀው ወይም የምንፈራው ምንም ስለማናውቅ ነው። አለማወቃችን ብቻም ሳይሆን አለማመናችንም ጭምር ነው እንጂ ከእግዚአብሔር የተደበቀ ምንም ነገር ኖሮ አይደለም። ጭራሽ ምንም ነገር ሊፈጠር አይችልም። ጌታም ከእንቅልፉ በመነሳት ምንም እንደማያውቅ ሆኖ እንዲህ ያላቸው፣ ምንድን ነው እየሆነ ያለው? ምን ተከሰተ? ሁሉም ለማምለጥ ይሮጡ ጀመር። የዓለምን መጨረሻ እንደሆነ አድርገው ያስቡ ነበረ። ጌታችን እጆቹን በማንሳት ማዕበሉን ጸጥ እንዲል አደረገው። እኛንም እንዲህ ይላል፣ ምንድን ነው የሚረብሻችሁ? የሚያስጨንቃችሁስ ምንድን ነው? በሕይወታችን እንድንጨነቅ፣ እንድንረበሽና እንድንባክን የሚያደርጉን ነገሮች ሁሉ እግዚአብሔር ጸጥ ያደርጋቸዋል። እነዚህ ነገሮች ከኛ የሚርቁት ወደ እግዚአብሔር ለመቅረብ ጊዜ ስንሰጥ ነው። ከእግዚአብሔር ርቀን በእኛ ጥበብ ወይም ሩጫ ልንፈታቸው አንችልም። እኛ ተሯሩጠን ስለሰራን፣ ተሯሩጠን ስለተማርን የነገ ሕይወታችን በዚህ ብቻ ይቀየራል ብሎ ማሰብ እጅግ ስህተት ነው። ምንም ቢሆን የእግዚአብሔር እጅ ከሌለበት በፍጹም የተባረከ ሕይወት ሊኖረን እንደማይችል የማያጠራጥር እውነት ነው። የሚጎድለንንና እኛ ማሟላት የማንችለውን ሁሉ ማድረግ ከሚችል እግዚአብሔር እናገኘዋለን። ሌላው ከእግዚአብሔር የሚያርቀን ነገር የዕለት ተዕለት ድርጊታችን ነው። ሁላችንም መኖር ያለብን ሕይወት አለ። የምንመራው ሕይወት ይኖረናል። ማከናወን የሚገባቸው የቤት ስራዎች አሉን። መጠበቅ ያለብን ማህበራዊ ጉዳዮች አሉን። ተቀጥረንም ሆነ የራሳችን የምንሰራቸው ስራዎች አሉን። ቤተሰብን መስርተናል። በአጠቃላይ ሕይወት ያደለችንን ለማከናወን እንወጣለን፣ እንወርዳለን። እነዚህን ነገሮች ደግሞ ማድረጋችን ትክክል ሆኖ ሳለ ነገር ግን እነዚህን ሁሉ እንድናከናውን አእምሮውን፣ ልቦናውን፣ ጤንነቱን ሁሉ ያደለልን እግዚአብሔር ለምን እንረሳለን ነው ዋነኛ ጥያቄው። እግዚአብሔርን ይዘን በእርሱ ፍቃድ እነዚህን ጉዳዮች ብናከናውን የበለጠ ውጤታማ እንሆናለን። ሰላማዊና የተረጋጋ ስብዕናም እንጎናጸፋለን። ብዙዎቻችን ግን እንደዚህ አይደለንም። በተለያዩ ጉዳዮች ምክንያት ከእግዚአብሔር ቤት ተነጥቀን ተወስደናል። እንወጣለን፣ እንደክማለን፣ ያተረፍነው ነገር የለም። ነገር ግን እዚህ ላይ ለማለት የተፈለገው በሕይወታችን መስራት ያለብን ነገር ሁሉ ከእግዚአብሔር ጋር ሆነን ማከናወን ያስፈልጋል ማለት ነው። በዓለምና በማህበራዊ ሕይወት ተጽዕኖ ስር ወድቀን መንፈሳዊ ሕይወታችንን ፈጽሞ መርሳት የለብንም። ስለ መንፈሳዊ ሕይወታችን የሚያስብልን ማን ነው? መንፈሳዊ ቤታችንን ማን ይሰራዋል? በመንፈሳዊ ጸጋችን ለማገልገል ምን አደረግን? ስለ እነዚህ ነገሮች እኛ ካላሰብን፣ ጊዜ ካልሰጠን ማን ይሰጥልናል? ለምንሰራው ነገር በረከት ከወዴት እናገኛለን? ሕይወታችንን ሰላማዊና ጤነኛ መሆንስ እንዴት ይችላል? ለምንለፋው ሁሉ ተመጣጣኝ ፍሬ እያስገኘልን ነው? እዚህ ላይ ቅዱሳን ሐዋርያትን ማንሳት ያስፈልጋል። ትምህርቱንም ከፈጸሙ በኋላ ስምዖን ወደ ጥልቁ ባህር ፈቀቅ በል፣ መረቦችህንም ለማጥመድ ጣል አለው። ስምዖንም መልሶ መምህር፣ ሌሊቱን ሁሉ ደክመናል፣ የያዝነውም የለም፣ ነገር ግን ስላዘዝኸኝ መረቦቹን እጥላለሁ አለው። ይህ ቃል እንግዲህ የሉቃስ ወንጌል ላይ ምዕራፍ 5 ከቁጥር 4 እስከ 5 የሚገኝ ቃል ነው። እንግዲህ ከዚህ የምንረዳው ነገር ሕይወታችን ከዚህ ታሪክ ጋር የሚያመሳስለው ስንት ሰዎች አለን? ቀን ከሌሊት ደክመን ያላተረፍን ስንቶቻችን ነን? ስራ እንደበዛብን እናስባለን፣ እንደክማለን፣ የያዝነው ነገር ግን የለም። ያም ሆኖ እየሆነ ያለውን ረስተነዋል። ማንም በድካሙ መጠን ፍሬ እንዳላፈራ እንኳ የሚያውቅ የለም። ጌታችን ስምዖንን መረቦችህን ጣልና አሳ አጥምድ ብሎ ሲነግረው ስምዖን የመረጠበት ምክንያት በአጋጣሚ አይደለም። ስምዖን አንድ የተረዳው ነገር ነበረ። ሌሊቱን ሁሉ ደክሞ ምንም እንዳላተረፈ ስለሚያውቅ ነው።
የብዙዎቻችን ችግር ይህ ነው። ምንም እንዳላተረፍን አለማወቃችን ነው። ስምዖን ስላዘዝከኝ መረቡን እጥላለሁ ማለቱ አሳ ማግኘት እንደማይችል ተስፋ መቁረጡን እንዲሁም የቀንም ሆነ የሌሊቱ ድካሙ ጌታ ከሌለበት ውጤታማ እንደማይሆን እንደተረዳ የሚያሳይ ነው። ለስምዖን ያቺ ዕለት ሰዓትና ሁኔታ የተለየች ናት። ስምዖን ምን ያህል ችኩል እንደሆነ ከታሪኩ መረዳት ይቻላል። ይህ ሙሉ የሆነ ደስታ በሕይወቱ ሆኖ ጀልባው ላይ ሆኖ ዘለለ። ሌሊቱን ሁሉ በፍለጋ ደክሞት ነበረ። መረቦቹን አጥቦ ምንም ሳያገኝ እንደሚመለስ ተረድቷል። ለቤተሰቦቹ ምንም እንዳልያዘ አውቆታል። ሲባክን አድሮ አንድም አሳ ሳያገኝ አድሯል። በድንገት ይህ ሁኔታ ተቀይሮ ለጓደኞቹ፣ ለቤተሰቦቹ እንዲሁም ለሌሎች የሚሆን አሳ አገኘ። እንግዲህ ሙሉ ሕይወታችንን ያለ እግዚአብሔር ልናሳልፍ እንችላለን፣ ከእርሱም ልንርቅ እንችላለን። ነገር ግን ከእግዚአብሔር የራቅንበትን ጉዳይ ያለ እግዚአብሔር ልንፈጽመው አንችልም። ከስምዖን ሕይወት የምንማረው ይህንን ነው። ያለ እግዚአብሔር ከኖርን ረጅም ጊዜ ይልቅ ከእርሱ ጋር በሆንባት አጭር ጊዜ ውስጥ ብዙ ውጤታማ እንሆናለን እንጂ እንደኛማ በዕለት ተዕለት ሕይወታችን ስንወጣ ስንወርድ ስንሰራ ስንውል አንዳችም ውጤታማ የማንሆነው እግዚአብሔር ስላልተጨመረበት ነው። በተጨማሪ የሚከተለው የመጽሐፍ ቃል በጣም የሚገርመው ደግሞ ይህ ቃል ከሁሉም በላይ ሊያስረዳ ይችላል። ስለ ማርታ ነው የሚያወራው። ማርታ ግን ብዙ በመዘጋጀት ትደክም ነበር። ቆማም ጌታዬ ሆይ እህቴ ትታኝ ብቻዬን ስሰራ አያሳዝንህም? እርጃት በላት አለችው። ጌታችን ኢየሱስም መልሶ እንዲህ አላት፣ ማርታ በብዙ ነገር ትደክሚያለሽ፣ ትቸገሪያለሽም፣ ታዘጋጃለሽም፣ ጥቂት ይበቃል፣ ያም ባይሆን አንድ ይበቃል። ማርያምስ የማይቀሟትን መልካም ዕድል መረጠች ይላል የሉቃስ ወንጌል ምዕራፍ 4 ከቁጥር 40 እስከ 42 ላይ ያለ ቃል ነው። ውድ አድማጮቻችን በየመሃሉ የመጽሐፍ ቅዱሶችን ጥቅስና ምዕራፍ የምንነግራችሁ እኛ ለእናንተ ይመጥናሉ ብለን ቀንጨብ አድርገን ስለሆነ የምናቀርበው እናንተ ደግሞ ገብታችሁ የተሻለውን የመጽሐፍ ቅዱስ ቃል እንድታነቡ ሕይወታችሁንም የሚቀይር እንዲሆን ነው። በዚሁ አጋጣሚ ስለ ፕሮግራማችን ሀሳብ አስተያየት ካላችሁ በ comment መስጫው ሳጥን ላይ ብታስቀምጡልን ለእኛም ይደግፈናል፣ ያበረታታናልና ሀሳብ አስተያየታችሁን በ comment መግለጽ አትርሱ እንላለን። እንግዲህ ወደ ጉዳያችን ስንመለስ በመንፈሳዊ አገልግሎት ውስጥም ሆነን ከእግዚአብሔር ልንርቅ እንችላለን። ይህ በጣም ከባድ ሁኔታ ነው። የመንፈሳዊ አገልግሎት እየሰጠን ከእግዚአብሔር ጋር አለመገናኘት እጅግ ፈተና ነው። ይህ ደግሞ በጣም የሚገርም ነው። እንዴት አንድ ሰው አገልጋይ ሆኖ በቤቱ እየዋለ እየኖረ ከእግዚአብሔር ጋር ይርቃል እንዴት ይባላል የሚለው የብዙዎች ጥያቄ ነው። የማይመስል ነገርም ይመስላል። በቤቱ እያገለገሉ እንዴት ከእግዚአብሔር ይራቃል? የብዙዎቻችን አገልግሎት ፍሬ አልባ የሚሆነውም ለዚህ ነው። በሩጫ ውስጥ መኖር ወይስ ከክርስቶስ እግር ስር ቁጭ ብሎ መማር ይሻላል? እዚህ ላይ ልትረዱ ይገባል። ስራ መስራት አያስፈልግም እየተባለ ሳይሆን መጸለይ፣ መጾም፣ መጽሐፍ ቅዱስ ማንበብ፣ ማስቀደስ ወዘተ አያስፈልግም እየተባለ አይደለም። እየተባለ ያለው እነዚህ በራሳቸው ግብ ናቸው፣ እነዚህ ላይ ትኩረት እናድርግ ማለት ነው እንጂ እነዚህ ነገሮች አያስፈልጉም እንደማለት ሳይሆን እነዚህን ነገሮች ብዙዎቻችን የዕለት ተዕለት ተግባራትን እንደሆኑ በመቁጠር ልማድ አድርገናቸዋል። መጽሐፍ ቅዱስ አነባለሁ፣ ማንበቤንም እወዳለሁ። ነገር ግን ከእግዚአብሔር መገናኘት ካልቻልኩ መጽሐፍ ቅዱስን እንደ ማንኛውም መጽሐፍ አድርጌ ወስጄዋለሁ ማለት ነው። ተነስቼ ጸልያለሁ፣ ጸሎት ማድረጌንም እወደዋለሁ። ነገር ግን ይህ የማደርገው ጸሎት ለወረት ከሆነ፣ ጸሎት ሳደርግ የማልመሰጥ ከሆነ እንደ ጸሎት አልቆጥረውም። ከዚህ አይነት ጸሎትም የሚገኝ ነገር የለም። ማርታ ካጠገቧ ጌታ እንዳለ ታውቃለች። ይሁን እንጂ አብዝታ ትሮጥ ትደክም ነበረ። እኛም በአጠገባችን እግዚአብሔር አለ። ቤተ ክርስቲያን ውስጥ እያገለገልን ነው። ለቤተ ክርስቲያን አገልግሎት ትኩረት ካላደረግን፣ ሩጫችን ባዶ ከሆነ እንደ ማርታ ሆነናል ማለት ነው። የጌታ ቤት በማገልገል እኛ የቤቱን ጌታ በማገልገል ትልቅ ልዩነት አለ። እንደ ክርስቲያን በአንድ በኩል ያለብንን ኃላፊነት መወጣት፣ በሌላ በኩል ደግሞ ለእግዚአብሔር መታመን ያስፈልጋል። ስለ አገልግሎታችን ጠቃሚነት የሚያከራክር ጉዳይ አይደለም። የቤተ ክርስቲያናችን አገልግሎት የምናሳድገው እኛ ስናገለግል ነው። ስለሆነም በተለያዩ የአገልግሎት ዘርፍ ልናገለግል ይገባል። ነገር ግን ከእግዚአብሔር ሳንገናኝ ሁልጊዜም የማናገለግል ከሆነ መጨረሻው ምን ይሆናል? ያለ ጥርጥር ፈጽሞ ከእግዚአብሔር እንርቃለን ማለት ነው። እንግዲህ ዘወትር ውጤት በሌለው ሩጫ ውስጥ እንኖራለን። ሌላ የተለየ ነገር የለውም። በዚህም አለ በዚያ ፈጣሪ እንግዲህ በመጨረሻይቱ የፍርድ ሰዓት ላይ ሲጠይቀን ምን ብለን ይሆን የምንመልሰው የሚለው ደግሞ እጅግ በጣም አጠያያቂ ነው የሚሆነው። ካለችን ሰዓት ላይ ጥቂቷን ለፈጣሪ መስጠት በጣም አስፈላጊ ጉዳይ ነው። እጅግ በጣም ጥቂቷን ካለችን ሰዓት ላይ ለፈጣሪ ልንሰጥ ይገባል። ካልሆነ የምንለፋው የምንደክመው ነገር ሁሉ ሊሳካልን አይችልም። ይህ ደግሞ የማያጠራጥርና የአደባባይ ሚስጥር የሆነ ነገር ነው። ሁላችንም የምንረዳው ነው። እናንተስ እስቲ በዚህ ጉዳይ ምን ትላላችሁ? ሀሳብ አስተያየታችሁን እንጠብቃለን። ስለዚህ የተሰማችሁን ነገር በ comment መስጫው ሳጥን ላይ እንድታስቀምጡልን በትህትና እንጠይቃለን። ውድ የቻናላችን ቤተሰቦች ለዛሬ ያዝንላችሁ መርሃ ግብር ይህንን ይመስላል። በቀጣይ በሌሎች መርሃ ግብራት እንመለሳለን። እውነትን ከወደዱ 27 ሚዲያን subscribe በማድረግ አይርሱ። መረጃው ለመላው ኦርቶዶክሳውያን እንዲዳረስ like እና share በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። በቆረሰው ስጋ ባፈሰሰው ደሙ መድኃኔዓለም ከሚመጣው መዓት ሁሉ እሱ በቸርነቱ ይጠብቀን። ቸር እንሰንብት።